አምልኮ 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 የሚል መዝሙር አለ። ያዕቆብ ላይ ምዕራፍ 1 ላይ ቁጥር ስናመልክ ትልቁ የማምለኪያው ቦታው ትልቁ መሳሪያው ትልቁ የማምለኪያው መሳሪያ keyboard አይደለም። የማምለኪያው ትልቁ እግዚአብሔር የሚፈልገው ጊታር አይደለም፣ ክራርም አይደለም፣ ማስንቆም አይደለም። 10 አውታር ባለው በበገና መስሎ እውነት ነው። ነገር ግን በዋናነት አዲስ ኪዳን የሚናገረው እንደዚህ ነው። ገጽ 217 ያዕቆብ። እሺ እንደዚህ ይላል ቁጥር 26 ላይ በጣም ይገርመኛል። ይሄ አንደበቱን ሳይገታ ይላል። ምኑ? አንደበቱን ሳይገታ ልቡን እያሳተ እግዚአብሔር የሚያመልክ የሚመስለው ማንም ቢኖር የእሱ አምልኮ ከንቱ ነው፣ ከንቱ ነው፣ ከንቱ ነው። ንጹሕ የሆነ ነውር የሌለበት አምልኮ በእግዚአብሔር አብ ዘንድ ቁጥር 26 እና 27 ንጹሕ አምልኮ ንጹሕ የሆነ ነውር የሌለበት አምልኮ በእግዚአብሔር ዘንድ በእግዚአብሔር አብ ዘንድ ይህ ነው ይላል። ሲያስቀምጠው መስፈርቱ አዲስ ኪዳን እንደዚህ ይላል። ወላጅ የሌላቸውን ልጆች ባልቴቶች በመከራቸው መጠየቅ። ያኛው ምንድን ነው ያለው? አምላካችሁን እግዚአብሔርን ታመልኩታላችሁ። መስፈርቱን ያስቀምጣል። የዚህኛው የአዲስ ኪዳን መስፈርት ደግሞ ወላጅ የሌላቸው ልጆች መጠየቅ። አሁን የኛ አገልግሎት እሱ ነው የሚሆነው። ወላጅ አልባ ልጆችን መሰብሰብ፣ ማንጫጫት፣ እዚህ ከእነሱ ጋር ማልቀስ፣ ከእነሱ ጋር መኖር። ንጹሕ የሆነ ንጹሕ እግዚአብሔር አብ ዘንድ ይህ ነውና ይላል። Wow! የእግዚአብሔር ልብ የሚያሳርፍ ንጹሕ የሆነ አምልኮ፣ እንከን የሌለበት አምልኮ ምን የሌላቸው ይላል? ወላጅ የሌላቸው። ወላጅ የሌለው ልጅ ታውቃላችሁ ምን አይነት ባህሪ ነው? ይሄ ልጅ ወላጅ ባይኖረው ምን ነው የሚሆነው? ብሶተኛ ነው የሚሆነው፣ አልቃሻ ይሆናል። ፍቅር እናት አትሰጠው፣ እንክብካቤ የለውም፣ የሚናገረው አትረዳውም። ያችኛዋ እንደ እናት አይደለችም፣ እንደ አባትም አይደለም። የፈለገ ቢያደርግ እናት ምንም ቢሆን ምንም እናት ናትና ትረዳዋለች። ወላጅ የሌላቸውን ልጆች ባልቴቶች ማለት ባላቸው የሞተ በመከራቸው መጠየቅ። ልንጠይቅ ስንሄድ ባዶ እጃችን አይኬድም፣ ነውር ነው። ባለው ነገር በትንሹ ነገር ባለን ነገር ተቆርሶ ነው የሚካሄደው። መጠየቅ፣ የሚያስፈልጋቸው ነገር መስጠት፣ ጎደሏቸውን ማየት፣ ጎብኝቶ ስንጠይቃቸው ጎደሏቸው ይታየናል። አምልኮ ማለት ይሄ ነው። አዲስ ኪዳን አምልኮ ማለት አንደበታችንን ከልክለን እግዚአብሔር የሚወደው አምልኮ ምንድን ነው ብሎ ማወቅ ነው። ምንድን ነው በአዲስ ኪዳን ከኔ የምትፈልገው? ወላጅ የሌላቸው ልጆች መጠየቅ። ወላጅ የሌላቸው ልጆች መጠየቅ ነው። ባልቴቶች በመከራቸው ጊዜ መጠየቅ። በዓለም ከሚገኘው እድፍ ሰውነት መጠበቅ ይላል። አንድ በቅርብ አንዲት ልጅ 15 ዓመቷ ነውና እዚህ መገናኛ ያገኘኋትና እያወራኋት ወንጌል ኢየሱስ እኔ ውስጥ አለ አለችኝ። አይ የለም አልኳት። አለ የለም።
እንደሌለ እርግጠኛ ነኝ። በቃ እሺ፣ አሁን እኔ የምልሽን በይ። ዓለምን እንዲህ ዓለምን አልክድም አለች። ካጂ ዓለምን አልክድም በዓለም ከሚገኝ እድፍ ይላል። ዓለም ማለት ሰው ነው፣ ሰው ነው እንጂ የሆነ የማይጨበጥ አይደለም። ሰው ነው፣ የሰው አንደበት ነው። በዓለም ከሚገኝ እድፍ ሰውነትን መጠበቅ ነው ይላል። እና እሷ ለምን እንደዛ እንዳለች ገብቶኛል፣ ተረድቻታለሁ። ዓለምን የሚክዱት የሚመንኑት ናቸው። ጫካ ገብተው የሚኖሩትን ነው። እሷ የምትለው ጥሩ ነው ጫካ። ኢየሱስ ጫካ አትግቡ፣ እዚሁ በሰው ጫካ መሀል ሆናችሁ የሰው ጫካ ይበልጣል። በሰው መካከል የሰው ጫካ፣ ሰው መሀል ይሄ የሚርመሰመሰው ሕዝብ ጫካ ይባላል። በሰው መሀል እየኖርን እዛው በሰው ጫካው መሀል ሆናችሁ እጠብቃችኋለሁ ከተኩላ ጫካ፣ ከአንበሳ፣ ከዘንዶ፣ ከእባብ፣ የእባብ ባህሪ ያለው ሰው ማለት ነው። የአንበሳ ባህሪ ያለው፣ የተኩላ ባህሪ ያለው ሰው እሱ ነው ጫካ ማለት። እንጂ እዛማ ምን ባህር ዛፍ ምን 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 ከዚያ ይወጣል። ጨዋታው ይህች ናት። ከዚህ አናመልጥ፣ ከመመኘት አናመልጥም። እንዲያውም ይብሳል፣ እዛ ይብሳል፣ እዛ ይብሳል፣ ክፋቱ ተንኮሉ ይበዛል። ሰይጣን መናኸሪያ ነው የሚያደርገን። ያለ እግዚአብሔር ቃል መቀደስ አይቻልም። ስለዚህ አዲስ ኪዳን ጌታን ስናመልክ የአምልኮ ውጤቱ ሲነግረን ምንድን ነው ያለው? ወላጅ የሌላቸው መጠየቅ ነው የመጀመሪያው መስፈርት። ሁለተኛውስ ባልቴቶችን በመከራቸው መጠየቅ። ወደ ባልቴቶች ቤት አንድ ሁልጊዜ ጓደኛዬ ጋር ስሄድ ሁሌ የምጠይቃቸው እናት አሉ። ገብቼ ደህና ዋሉ እንደምን አሉ። አቤት ያለ ደስታ፣ አቤት ያለ እዚህ ላይ ያለ ፈገግታ ሰው ሲጠይቃቸው። በጎረቤቶቻችሁ ባልቴቶች፣ አሮጊቶች ብቻቸውን ከሆኑ ጠይቁ። ባዶ እጃችሁን ደግሞ አትሂዱ። አንድ በቆሎም ቢሆን አንድ ሙዝም ቢሆን ይዛችሁ ሂዱ። ወይንም አንድ እንጀራ ቋጠር አድርጋችሁ ሽሮ ነገር ቢሆን ጎመን አድርጋችሁ የሆነ ድንች ወይ ደግሞ ቀይ ስር አድርጋችሁ ቋጠር አድርጋችሁ ወስዳችሁ እማዬ ደህና ዋሉ። አቤት ምርቃት፣ ምርቃቱ ጥግ ነው። ሰውነታችን ያኔ ሰው መሆኑ ይታወቃል። አምልኮ እሱ ነው። ንጹሕ አምልኮ በእግዚአብሔር አብ ዘንድ ነው የሚሆነው። ኢየሱስ ያድናል። ስለዚህ አምልኮ እግዚአብሔር ታመልኩታላችሁ ይለናል። ታመልኩታላችሁ ብሎ ነው የሚያስቀምጥልን እና እዚህ ላይ እዚህ ያዕቆብ ላይ ይመስለኛልና መገዛት የሚል ቃል አለና ምዕራፍ ስንት ላይ እንደሆነ ልፈልገውና፣ አዎ ይኸውና ምዕራፍ ዕንባቆም ማን ያዕቆብ ይቅርታ፣ ያዕቆብ መልእክት አዲስ ኪዳን ምዕራፍ 4 ቁጥር 7 ላይ እንግዲህ ለእግዚአብሔር ምን በሉ ተገዙ፣ ሲገዛለሁ በሉ አዎ ተገዙ ይልና ዲያብሎስን ምን አድርጉት?
እገዛለሁ።
ተቃወሙት። መቼ ነው የምንቃወመው? ከተገዛን በኋላ። በኢየሱስ ስም ላይሄድ ይችላል። ሰይጣን የሚሄደው ትልቁን መሳሪያ ልንገራችሁ። እኛ ሙጥጥ ብለን ነፍሳችንን ምንም ነገር ሳይቀር ሙልጭ ብለን ለእግዚአብሔር ጥቅልል ብለን ገብተን ለእሱ መገዛት። አንድ ሰው ሲዋኝ ዘሎ ባህር ውስጥ ሲገባ እግሩ ይቀራል ውጭ? ሙሉ ለሰውነቱ ነው የሚገባው ውሃ ውስጥ። ሙጥጥ ብላችሁ ግቡ ወደ እግዚአብሔር። አንድ እግራችሁ እዛ ዓለም፣ አንድ እግራችሁ እግዚአብሔር ቤት። እንደዚህ ነው በቃ church ውስጥ ያላችሁ እንደዚህ እንደዚህ አይኖር። ሙጥጥ ተብሎ ነው የሚገባው። ሙልጭ ብላችሁ ግቡ። ማን ምንም ነገር አይ ምናችሁም አይታይ። ለዚህ ነው በእኔ ኑሩ የተባለው። በእኔ ኑሩ። አሁን በዚህ ቤት ውስጥ ነው ያለነው። ውጭ ነው እግራችን፣ ጭንቅላታችን ውጭ ነው።
እጃችን ውጭ ጠቅላላ ገብተን ሙልጭ ነገር አይ ማንም አያየንም። አሁን እግዚአብሔር ብቻ ነው የሚያየን። ስለዚህ ተገዙ። እንግዲህ ለእግዚአብሔር ተገዙ፣ ዲያብሎስን ተቃወሙት፣ ከእናንተ ይሸሻል። ወደ እግዚአብሔር ቅረቡ፣ ወደ እናንተ ይቀርባል። መቃወሚያው መንገዱ ምንድን ነው? መገዛት ነው፣ መሰጠት ነው፣ ለሱ መኖር ነው። ሙጭጭ ብሎ ሙልጭ ብሎ ገብቶ ከሱ ጋር መጣበቅን ይወስነዋል። ያኔ ሰይጣን አንዴ በምንም ይምጣ፣ በህልም ሊመጣ ይችላል። አንዴ ገደል ላይ አንጠልጥሎን፣ አንዴ ደግሞ ጎርፍ። ትናንት ምስል ያየሁት short የሆነ ጎርፍ ይመጣል። Short የሆነ ከየት መነሻው ማይታወቅ አጭር ጎርፍ ከዚህ መጣ፣ ከዚህ መጣ፣ ከዚህኛው በጣም ጥልቅ ነው እያየሁት ነው። ከዛ እንደገና ይህንን ስል ከዚህም በዚህ ጎርፉ ሳያመስ ለጥ ብሎ ይላል። በዚህ መጣ፣ በዚህ እንግዲህ በዚህም ከመጣ ጎርፍ በዚህ ወዴት ትሄዳላችሁ? ስለዚህ የሚመጣው ሁሉ የምናመልጠው በምንድን ነው? በመገዛት። ሲገዛ ነው። በመገዛት ነው የምናመልጠው። ዲያብሎስን የምናሸንፍበት መንገዱ ጌታን ማምለክ ነው። ስለዚህ አምላካችሁን እግዚአብሔርን ታመልኩታላችሁ፣ እሱ እህልና ውሃህን ይባርካል ይላል። ዕብራውያን ላይ ደግሞ እንሂድ እስቲ ስለ አምልኮ ይሄ መስዋዕት ይለዋል እዛ ላይ ዕብራውያን ምዕራፍ 13 ላይ፣ ዕብራውያን ምዕራፍ 13 ቁጥር እንደዚህ ይላል። ቁጥር 15 ላይ እንግዲህ ይላል፣ እንግዲህ ቁጥር ገጽ 205፣ እሺ፣ እንግዲህ ነቀፌታውን እየተሸከምን ወደ እርሱ ወደ ሰፈር ውጪ እንውጣ። በዚያ የምትኖሩ ከተማ የለችንም፣ ነገር ግን ትመጣ ዘንድ ያላትን እንፈልጋለን። ከዛ ምን አለ? እንግዲህ ዘወትር ለእግዚአብሔር የምስጋና መስዋዕትን ማለትም አለ ለስሙ የሚመሰክሩ ከንፈሮች። እንግዲህ ዘወትር ነው የሚለው፣ አንዳንዴ አላለም። ዘወትር ማለት ሁል ጊዜ ማለት ነው፣ ያለማቋረጥ ማለት ነው። ጠዋት አመስግኘው ከሆነ አሁንም አመሰግነዋለሁ፣ ከሰዓት በኋላ አመሰግነዋለሁ። ያለማቋረጥ ከኛ የማይጠፋ ነገር ምንድን ነው? ምስጋና ነው። የምስጋና ምን መስዋዕት። መስዋዕት ማለት መሰዋት፣ ሙሉ ለሙሉ ራስን መስጠት። ለምሳሌ እግዚአብሔር አብርሃምን በ100 ዓመቱ ልጅ ሰጠው። በ100 ዓመቱ ልጅ ሰጠው፣ ይስሐቅን ሰጠው። ሰጠውና መጣና እንደዚህ ያለው እግዚአብሔር፣ አብርሃም አቤት፣ አንድ ልጅን ውሰድና በሞሪያ ተራራ ምን አድርግልኝ ሰዋልኝ። አንድ ልጅ፣ አንድ ልጅን። እሺ ያለው፣ እሺ እሺ። አብርሃም ልጁን ይዞ ወደ ሞሪያ ተራራ እየሄደ ልጅ እንዲህ አለ፣ አባባ አቤት፣ ወደ ሞሪያ ተራራ እየሄድን ነው፣ ነገር ግን የመስዋዕቱ በግ የት አለ? አባት እንደዚህ አለ፣ እግዚአብሔር ያዘጋጃል አለ። የመስዋዕቱን በግ እግዚአብሔር ያዘጋጃል። ከባድ ነው። ነገር ግን ሲደርሱ መሰዊያ ቦታ ላይ ደርሰው እንጨት አድርገው ጨርሰው ልጁን አስሮ አጋደለ ይላል። ማሰሩ በራሱ ማጋደሙ፣ ልጁ ዝም ብሎ ሲጋደም ቢላዋ ሲያነሳ ተው አብርሃም አለ፣ አንድ ልጅን አልከለከልከኝም። መስዋዕትነት።
መሰዊያ መሰዋት ማለት ያለንን ነገር ለእግዚአብሔር ምን ማለት መስጠት። ሰጥተኸኛል መልሰህ ውሰደው ስንል እግዚአብሔር ምን አይነት ምን ያህል እስከ የት ነው የታምንለት፣ እስከ የት ሊሰጠነው ነው ጥያቄው። ራእይ ያለኝ ስንል ራእይ ሲኖር መኪናን ሸጣ ነው። አንዳንዴ የምንከፍለው ስናጣ መኪና ይሸጣል፣ ቤት ይሸጣል። ኧረ የማይሸጥ ምን አለ? እኛ በእርግጥ እግዚአብሔር ይባረክ እዛ አልደረስንም፣ ግን ቤት ምናምን መሸጥ ምናምን ብዙ መሸጥ አልደረስንም፣ አንደርስም። ወደ ትሪሊዮን እየሄድን ነው። 22 ትሪሊዮን ፓውንድ በመሰዋት ነው፣ መስዋዕት በማድረግ ነው የምንጠብቀው እንጂ።